መኳንንት ምንድነው መሰለክ፣ እኔ ስራዎች እየሰራሁ ነው ያለሁት። ግን ይሄ አሁን ይሄ የእርቅ ሰላም ማስፈን የሚለው ነገር የእኔ የ part of ስራዬ ነው። አለያ ይሄ የምሰራው ስራ ሁሉ በጣም መስዋዕትነት የሚያስከፍለኝ ነው። ላለፉት አመታቶች እኮ መስዋዕትነት ከፍያለሁ። በድርጅቶቼ፣ በቡና እርሻ፣ በሆቴል፣ በምን መስዋዕትነት ከፍለናል። ቢዝነስ ጠፍቷል። አንዳንድ ቦታ ደግሞ ሳይሰራ ቀርቷል፣ ሳይለቀም ቀርቷል። አሁን አየክ ይሄንን እኩል ጎን ለጎን ማራመድ እፈልጋለሁ። እኔ ሀገሪቷ ሰላም ስትሆን ነው እኔ መስራት የምችለው። ሌላው ደግሞ ሁለተኛ ነገር እኔ አሁን እነዚህ ስራዎችን እንዲህ ዓለምን እየዞርክ ስትመለስ፣ ኢትዮጵያ ውስጥ ስትመጣ የምታየው ነገር ትንሽ ግር ይልሃል። አረ እባካችሁን፣ አረ ትንሽ እናስብ፣ ዓለም እዚህ ደረጃ ደርሷል። ኃላፊነትም እኮ ነው። አንዳንድ ጊዜ እነማን የት ነበሩ ምናምን ኢትዮጵያ ምን እነዚህ ይሄን ያህል ዞረክ፣ ይሄን ያህል እንትን ፈጥረክ፣ ሌላ ምን ፈጠርክ ለሀገርክ? ሀገር ምን ፈጠርክ ማለት እኔ ለሀገሬ እንግዲህ ቁሳቁስ ወይንም ደግሞ ሩጫ ማሸነፍ ብቻ ሳይሆን በምችለው አጋጣሚ ያለውን ነገር ለሰዎች share ማድረግ። ሽምግልና እንግዲህ ሽበት ማብቀል ትንሽ አለ። በአጠቃላይ ግን ትንሽ አንዳንድ ነገሮች እንደው ቆም ብለን እያሰብን ብንሄድ የተሻለ ነገር ይሆናል። አብዛኛው problem ኦቻችን የምን problem ነው ሆኖ ያገኘኋቸው? ያ በቃ ሀገራችንን ሰርተን ያለመለወጥ፣ ሰርተን አለመለወጥ አለመቻላችን ያንን cover ለማድረግ የምንሄድበት መንገድ ትክክል ያልሆነ መንገድ ነው። ሀገሪቷ በፖለቲካ ብቻ መፍትሄ እንደምታገኝ ሁላችንም ፖለቲከኞች እየሆንን ነው። አንድ እሱ ነው ትልቁ። ቻይና ምንም አልነበረች። 28 27 ዓመት በፊት ቻይና ምንም አልነበረች። ማለት ቻይና ኢኮኖሚ። ዛሬ ቻይና ኢኮኖሚ የትና የት የደረሰ ኢኮኖሚ። ይሄ የመጣው መቼስ እኔ ቻይናዎች ቁጭ ብለው አሜሪካ አልሰጣቸው፣ አውሮፓ አልሰጠቻቸው። 1.3 ቢሊዮን ህዝብ እንደ ተርፍ ሰርቶ ነው። ቻይና ውስጥ መንገድ ላይ እንደዚህ እየነዳ ብትሄድ፣ ብዙ ከተማዎች ብታልፍ አለ ስራ የሚቆም አለ ስራ የሚቀመጥ ሰው አለ። እኛ አሁን ከዚህ ወደዛ ስንሄድ of course ብዙዎች የሚጠይቁት የታለ ስራ አለ እንደ ስራ አጥ ቁጥር በዝቷል። እኔ ደግሞ የኔ ከዛ ይለያለሁ። የሚሰራ ሰው አለ ወይ ነው ጥያቄ። የስራ አጥ ቁጥር አይመስለኝም። የሚሰራ ሰው፣ ኧረ እሱንም ተው፣ የሚያሰራ ሰው አለ ወይ ነው ጥያቄ። የሚያሰራ ሰው በዚህም አንዳንድ ጊዜ ቼስሎ በዛም ይዘጋል፣ በዚህም ይዘጋል። አሁንማ እንትናችን ሁሉ በዛና በቃ ሁሉም ነፃ አውጪ ነፃ አውጪ በዛ። Sorry እንግዲህ ይህንን በስፖርት መናገር ልክ አይደለም፣ ግን ነፃ አውጪ እኔ እንዴት የት ነው ነፃ የምንወጣው?
ልክ ነው። ትክክል ነው።
እስቲ እኔ በቃ እኔ ነኝ ያለ መጀመሪያ ከድህነት ነፃ ያወጣ። በቃ ሀገሬን፣ እኔን፣ ህዝቤን ከድህነት ያወጣ እሱ በቃ ማነው ቼ ጉቬራ ነው የዓለም እንትኖች ድሮ የነበረው።
ቼ ጉቬራ።
በቃ እሱ የኔ ቼ ጉቬራ ነው። እሱ የኔ ማንዴላ፣ እሱ በቃ ይቺን ሀገር ወደ እንትን ያወጣ፣ ዓለም ላይ የተፈጠሩ ትልቅ ነፃ አውጪዎች የሚባሉ የነፃነት ታጋዮች የሚባሉ አሉ አይደል? በቃ በእሱ ነው የምንፈርጀው። እኔም በምንም position ይሁን በቃ ይሄንን ያደረገ ሰው እንግዲህ ከዚህ በኋላ ይሄንን መስራት ያለብን፣ ይሄንን ነው ማድረግ ያለብን። ይሄ አሁን የተረት ተረት አይደለም።
እውነት ነው።
ይሄንን ስናደርግ ነው እኔ የምልህ እንትናችን ሰላማችንን የምናገኘው። እኔ ኢትዮጵያ ውስጥ የሚያስፈራኝ ሁል ጊዜ ሌላ ሀገሮችን ሳይ ያስፈሩኛል። ባለፈው ጊዜ ፕሮፌሰር መስፍን ያወሩት ነገር ትንሽ ተስፋ ሆነ። ማነው ኢትዮጵያ እጆቿን ትዘረጋለች አለ እንጂ ሶሪያን አለ እንደ ኢትዮጵያ እንደ ሶሪያ አትሆንም ብለው ሲሉ እውነት ሊሆን ይችላል። ግን እንደው ፈጣሪ እንደዛ አያደርገንም ብለን በፈጣሪ እጅ ነው ያለው ብለናል። መቼስ ሀገር በፕላንና በእቅድ አይጠፋም። ሀገር ደግሞ ሊያጠፉ ከተነሱ በላይ በችልተኝነት የተቀመጡ ሰዎች ለሀገር መጥፋት ምክንያት ይሆናሉ ማለት ይችላል። ችላ ባንል። እነዛ ለጥፋት የተነሱ ሰዎች አንዴ ስራችን ብለው ተነስተዋል። እኛ ግን ህዝቦች እዚህ ቁጭ ብለን ችላ ብለን ባንቀመጥ። ስለዚህ ነው የምሰጋው።
ምክንያቱም በዙሪያችን ያሉ ሀገሮች አሁን እዚሁ አጠገብህ እነ ደቡብ ሱዳን፣ የመን እኮ ሩቅ አይደለችም። ሶማሌ እኮ ያው ተረት ተረት ሶማሌ በቃ ለእንትንም አታቀርበው፣ already happen ያደረገ ነው። ከዛ ደግሞ ወጥቶ ሶሪያ። እኔ መኮንን በጣም የሚገርመኝ እንደ ኢትዮጵያ ወይም እንደኛ እንደ ሀገር ብዙዎቻችን የሶሪያ ለማኞች ማነው ሲለምኑ ሕፃን ይዘው እናያለን። እኔ ጥያቄ አለኝ። እነዚህ ሰዎች በምንድን ነው በባህር ገቡ? በአውሮፕላን ገቡ? በምንድን ነው የገቡት? እነዚህ ሰዎች ደግሞ እንደዚህ ሶሪያ ማለት አሌፖ የምትባል ሶሪያ እንግዲህ በሆነ አጋጣሚ ዛሬ ስንት ዓመት ሄጄ ነበር። ሶሪያ ማለት እኮ ሰው ቢያቅ ሶሪያ ማለት የመጨረሻ የረገጠች ሀብታም የነበረች ሀገር ነች።
በጣም።
ተረት ተረት ሆና ቀረች። ይህም እያየናት ነው አይደል? እግዚአብሔር እኮ ደግሞ ለእኛ እያስተማረ ነው፣ እያሳየን ነው።
ልክ ነው።
እናንተ ሰዎች እባካችሁ ታቀቡ፣ እናንተ ሰዎች እባካችሁን ትዕግስት ይኖራችሁ፣ እባካችሁን ይህ አለ። በነገራችን ላይ የሶሪያ ሕዝብ ከኛ በጣም ቁጥሩ ትንሽ ነው። እኛ ደግሞ ብዙ ነን፣ በመቶ ምናምን ሚሊዮን የደረስን ህዝቦች ነን። የእኛ ነገር ደግሞ መጥፎ ነገር ነው። እኔ አሁን ይህንን ለማስፈራራት ወይም terror ለመልቀቅ ሳይሆን እንትን እንዳልሆን ሀገር እንደውም የበለጠ የምትጠፋው በችልተኞች ነው።
ልክ ነው። እውነታ ነው።
ቅድም ብያለሁ፣ ችላ ነው። ሀገር ደግሞ ፕላን አድርገው የሚጠፋ ነገር አይደለም፣ በፕላን አይደለም። ድንገት የሚመጣ outbreak የሚያደርግ ነገር ነው። በሃይማኖት በለው፣ በብሔር በለው፣ በጉርብትና በለው፣ በክልል በለው፣ በምን በለው ያለን ሰዎች እንደ እንትን ብንሆን፣ እንደ አንድ ሆነን ምንም ልዩነት እኮ የለም። ሰዎች እኮ አይለዩንም። እኛ አሁን ኢትዮጵያዊ የትም ሂድ የትም ያው ኢትዮጵያዊ፣ አንዳንድ ጊዜ ስትፈረጅ ያው በእንትን ነው፣ በጥቁር ድሃ ነህ፣ በድህነት ትፈረጃለህ። ለምሳሌ ያለ እዛ ቦታ አንድ ቦታ ቢያውቅ ይሄ ከየት ያመጣል ይሄ ድሃ ነው፣ እኔ ጋር ሲመጣ ወደ ስደተኝነት ሊጠይቀኝ ነው የሚልክ አውሮፓ። ስለዚህ ሁል ጊዜ መሆን ያለበት እስቲ ራሳችንን ለራሳችን አይተን opportunity ደግሞ አለ። ሀገር የመቀየር opportunity በጣም አለ።
በጣም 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 አለ።
ከማንም ሀገር በላይ ኢትዮጵያን የመቀየር opportunity አለ። በእጅ ያዙት ወርቅ ሆነብንና አንዳንድ ጊዜ ችግር አለማየታችን፣ ኢትዮጵያ እኮ ችግር አለማየቷ ነው እንደውም ለድህነቷ ምክንያት የሆነው እላለሁ። ለምን ያልከኝ እንደሆነ አውሮፓ ውስጥ በክረምት አትተኛም ውጪ፣ በበጋ air condition ገጥመህ ነው ቤትህ የምትተኛ። ስለዚህ እኛ ሀገር ደግሞ ቀንም ሌትም ትተኛለህ ውጪ፣ ቤት ውስጥ ከፈለክ እንግዲህ አሁን ብዙዎች እኮ ሰዎች አዲስ አበባ ውስጥ ልክ ሲመጡ ከአንዳንድ ቦታ አሁን ከ Far East የሚመጡ ምን ይላሉ? እንዴ how do you fix ነው air condition እንትን outside ይላል። አይደለ?
ውጭ ላይ እንዴት ገጠማችሁት ነው?
Exactly። እንዴት ውጭ ላይ air condition ተገጠመ ነው። ይህንን እንግዲህ ለመሰለህ እኔና የኔ ጓደኞች ብዙ ኢትዮጵያኖች ወደ ውጭ ወጥተው አይተዋል። አንዳንድ ጊዜ Far East ላይ ሄደህ ስትመለስ በቃ እነ እንትና እኮ አሁን እነ ህንድ ሰሞኑን አይተህ እንደሆነ በቃ ሰው መውጣት አቃተው እኮ፣ በቃ መተንፈስ አቃተው።
በጣም የሞቱም ነበሩ።
አዎ የሞቱም ነበሩ። አሁን እኮ እንትን ማነች አውስትራሊያ አገሪቷ ከላይ ቃጠሎ ከታች ቃጠሎ እሳቱ ምኑ በረዶ ምኑ በአውሮፓ በአሜሪካ ምናምን እንደዚህ እንደዚህ እንግዲህ ለእኛ ምናልባት እነዛ ነገር አንድ ነገር ቢመጣብን ኖሮ ያንን ለመቋቋም የምናደርገው መፍጨርጨር ጥሩ ሰራተኛ ህዝብ እንዲወጣ ይሆናል።
ውሃ
እና እኔ ግን በአጠቃላይ በዚህ ዙሪያ ሳጠቃልልልክ የኛ የመጀመሪያ ትልቁ problem ኣችን አለመስራታችን፣ አልሰራንም። ይሄንን ማመን አለብን። አልሰራንም፣ አላደረግንም። በንቶ ፈንቶ ጊዜያችንን እየፈጀን ከሳምንት ሳምንት ቢሮ ስራ አለኝ የሚለው ምን ያህል effective እንደሆነ